ስለ 10ሩ የዙልሕጃ ቀናቶች እየዳሰስን አራተኛውን ደረጃውን እያወሳን ነበር ያቆምነው። ክፍል ሁለቱን ቀጥለናል። ይህ እነዚህ 10 ቀናቶች አላህ ዘንድ ትልቅ ቦታ የተሰጣቸው ናቸው። አፍደሉ አያም ዱንያ፣ ከዱንያ በላጭ ቀናቶች ተብለዋል። እነሱንም ያህል ነገር የለም። አራተኛውን ደረጃ እብኑ ሐጀር እንዲህ ሲሉ ያብራሩልናል። ወለዚ የዝሀሩ፣ ግልጽ እንደሚሆነው፣ أن السبب في امتياز عشر الأوائل من ذي الحجة لاجتماع أمهات العبادات فيه። እነዚህን 10 ቀናቶች ለየት የሚያደርጋቸው የአምልኮ እናት የሚባሉት፣ የዲኑ ምሰሶ የሚባሉ አምልኮዎች በእነዚህ ቀናቶች ውስጥ መተግበራቸው ነው። من صلاة ሶላት አለ እሱ ውስጥ፣ وحج ሐጅ አለ፣ وصدقة ሰደቃ አለ፣ وصيام ጾም አለ፣ وصدقة ሰደቃ አለ፣ ውዱሕያው አለ። እነዚህ ሌላ ወራቶች ውስጥ በዚህ መልኩ አታገኛቸውም። ሁሉም ሊኖሩ ይችላሉ። ሐጅን ግን ላታገኘው ትችላለህ። የታወቀ የተገደበ የራሱ ቀን ስላለው። አምስተኛ ደረጃውን እንጥቀስ። በእነዚህ ቀናቶች ውስጥ የሚተገበሩ ድርጊቶች ተወዳዳሪ የላቸውም። አላህ ዘንድ በጣም የተወደዱ ስራ ማለት በእነዚህ ቀናቶች የምትሰራው ስራ ነው። كما في مسلم من حديث عبد الله بن عباس፣ ዓብዱላህ ብን ዓባስ ባስተላለፈው ሐዲስ ላይ يقول النبي صلى الله عليه وسلم: ما من أيام العمل الصالح فيهن أحب إلى الله تعالى من أيام العشر ذي الحجة። አላህ ዘንድ ስራዎች በጣም የሚወደዱበት ቀናት ቢኖሩ ዓሽሩ ዙልሕጃን የሚያህል ቀን የለም ዓመቱ ውስጥ ይላሉ። አላህ ስራን ስትሰራ በጣም የሚወድበት ቀናት ማለት የዙልሕጃ ቀናቶች ናቸው። እነዚህ 10 ቀናቶች ናቸው። እነዚህ የሚወዳደር የለም። በረመዳን ቀናት ከምትሰራው ስራ በላይ በእነዚህ 10 ቀናቶች የምትሰራው ስራን የሚወዳደር የለም። ረመዳን ላይ العشر الأواخر من رمضان የመጨረሻ 10 ቀናቶችና العشر الأوائل من ذي الحجة ከዙልሕጃ ደግሞ መጀመሪያ ላይ ያሉ 10 ቀናቶች ትልቅ ቦታ ይሰጣቸዋል። ከሌሊት ለይለቱል ቀድር ትልቅ ቦታ ሲሰጠው ከዱንያ ቀናቶች ውስጥ ደግሞ የውም ዓረፋ ሐጃጆች ዱዓ ሲያረጉ የሚውሉበት፣ እኛ ጾመን የምንውልበት ዘጠነኛውን ቀን ደግሞ የሚያህል ቀን የለም። ከሌሊት ለይለቱል ቀድር ከቀን የውም ዓረፋ ትልቅ ቀን ነው። ገረማችሁ እንደ ሐዲሱ ከረመዳን ቀን ይበልጣል ስላችሁ? نعم፣ ሰሓቦቹም ተገርመው ጥያቄ አቅርበዋል። ولا الجهاد في سبيل الله፣ በአላህ መንገድ ወጥቶ መጋደል እንኳን ቢሆን አሏቸው ለነቢዩ صلى الله عليه وسلم። ትልቅ መረጃ ይዘው ቀረቡ። ذروة سنام الإسلام፣ የእስልምናን ሻኛ እንደ መረጃ ቀረቡ። አንድ ሰው ወጥቶ መፋለምም ቢሆን አሏቸው። قال ولا الجهاد في سبيل الله፣ በአላህ መንገድ መጋደል እንኳን ቢሆን ሌላ ወር ላይ የምትሰራው ከነዚህ ስራቶች ስራ ጋር አይወዳደርም። إلا አሉ رجل خرج بنفسه وماله ثم لم يرجع من ذلك بشيء፣ አንድ ሰው ታጥቆ ለውጊያ ወጥቶ በነፍሱም በንብረቱም ተሰውቶ የቀረ ሰው ሲቀር እንጂ አሉ። በእነዚህ ቀናቶች ውስጥ የሚሰራን ስራ የሚያህል የለም። ታላላቅ የተከበሩ ቀናቶች ናቸው። አላህ ከሚጠቀሙባቸው አድርገን። ይህን ሐዲስ ያስተላለፉት ከእብኑ ዓባስ ما من أيام العمل الصالح فيهن أحب إلى الله من أيام العشر ذي الحجة የሚለውን ሐዲስ ያስተላለፉት ሰዒድ ብን ጁበይር እነዚህ 10 ቀናቶች ሲገቡ በአምልኮ ይበረቱ ነበር፣ ትኩረት ይሰጡ ነበር፣ ሰው አግኝቶ ለማናገር እስኪያጣቸው ድረስ። ሱብሓነላህ። ወስያም ለህዝብ እንዲህ ብለው ያስተላልፋሉ፣ لا تطفئوا سروجكم أيام العشر፣ በእነዚህ 10 ቀናቶች ውስጥ ሻማዎቻችሁን መብራቶቻችሁን አታጥፉ። ኪናያ አነጋገር ነው። በዒባዳ አሳልፉት፣ አትኩሮት ስጡት ይሉናል። ታዲያ እኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል። ምን ምን ዒባዳ እንበል? በሶስተኛው ክፍል እመጣላችኋለሁ። ሰለላሁ ሰለም ወባረክ ዐላ ነቢይና ሙሐመድ። ይህ እነዚህ 10 ቀናቶች አላህ ዘንድ ትልቅ ቦታ የተሰጣቸው ናቸው። አፍደሉ አያም ዱንያ፣ ከዱንያ በላጭ ቀናቶች ተብለዋል። እነሱንም ያህል ነገር የለም። አራተኛውን ደረጃ እብኑ ሐጀር እንዲህ ሲሉ ያብራሩልናል።
والذي يظهر ግልጽ እንደሚሆነው أن السبب في امتياز عشر الأوائل من ذي الحجة لاجتماع أمهات العبادات فيه። እነዚህን 10 ቀናቶች ለየት የሚያደርጋቸው የአምልኮ እናት የሚባሉት የዲኑ ምሰሶ የሚባሉ አምልኮዎች በእነዚህ ቀናቶች ውስጥ መተግበራቸው ነው። من صلاة ሶላት አለ እሱ ውስጥ፣ وحج ሐጅ አለ፣ وصدقة ሰደቃ አለ፣ وصيام ጾም አለ፣ وصدقة ሰደቃ አለ፣ ውዱሕያው አለ። እነዚህ ሌላ ወራቶች ውስጥ በዚህ መልኩ አታገኛቸውም። ሁሉም ሊኖሩ ይችላሉ። ሐጅን ግን ላታገኘው ትችላለህ። የታወቀ የተገደበ የራሱ ቀን ስላለው። አምስተኛ ደረጃውን እንጥቀስ። በእነዚህ ቀናቶች ውስጥ የሚተገበሩ ድርጊቶች ተወዳዳሪ የላቸውም። አላህ ዘንድ በጣም የተወደዱ ስራ ማለት በእነዚህ ቀናቶች የምትሰራው ስራ ነው። كما في مسلم من حديث عبد الله بن عباس፣ ዓብዱላህ ብን ዓባስ ባስተላለፈው ሐዲት ላይ يقول النبي صلى الله عليه وسلم: ما من أيام العمل الصالح فيهن أحب إلى الله تعالى من أيام العشر ذي الحجة። አላህ ዘንድ ስራዎች በጣም የሚወደዱበት ቀናት ቢኖሩ ዓሽሩ ዙልሒጃን የሚያህል ቀን የለም ዓመቱ ውስጥ ይላሉ። አላህ ስራን ስትሰራ በጣም የሚወድበት ቀናት ማለት የዙልሒጃ ቀናቶች ናቸው። እነዚህ 10 ቀናቶች ናቸው። እነዚህ የሚወዳደር የለም። በረመዳን ቀናት ከምትሰራው ስራ በላይ በእነዚህ 10 ቀናቶች የምትሰራው ስራን የሚወዳደር የለም። ረመዳን ላይ العشر الأواخر من رمضان የመጨረሻ 10 ቀናቶችና العشر الأوائل من ذي الحجة ከዙልሒጃ ደግሞ መጀመሪያ ላይ ያሉ 10 ቀናቶች ትልቅ ቦታ ይሰጣቸዋል። ከሌሊት ለይለቱል ቀድር ትልቅ ቦታ ሲሰጠው ከዱንያ ቀናቶች ውስጥ ደግሞ የውም ዓረፋ ሐጃጆች ዱዓ ሲያረጉ የሚውሉበት እኛ ጾመን የምንውልበት ዘጠነኛውን ቀን ደግሞ የሚያህል ቀን የለም። ከሌሊት ለይለቱል ቀድር ከቀን የውም ዓረፋ ትልቅ ቀን ነው። ገረማችሁ እንደ ሐዲሱ ከረመዳን ቀን ይበልጣል ስላችሁ? نعم፣ ሰሓቦቹም ተገርመው ጥያቄ አቅርበዋል። ولا الجهاد في سبيل الله በአላህ መንገድ ወጥቶ መጋደል እንኳን ቢሆን አሏቸው ለነቢዩ صلى الله عليه وسلم። ትልቅ መረጃ ይዘው ቀረቡ። ذروة سنام الإسلام የእስልምናን ሻኛ እንደ መረጃ ቀረቡ። አንድ ሰው ወጥቶ መፋለምም ቢሆን አሏቸው። قال ولا الجهاد في سبيل الله በአላህ መንገድ መጋደል እንኳን ቢሆን ሌላ ወር ላይ የምትሰራው ከነዚህ ስራቶች ስራ ጋር አይወዳደርም። إلا አሉ رجل خرج بنفسه وماله ثم لم يرجع من ذلك بشيء። አንድ ሰው ታጥቆ ለውጊያ ወጥቶ በነፍሱም በንብረቱም ተሰውቶ የቀረ ሰው ሲቀር እንጂ አሉ። በእነዚህ ቀናቶች ውስጥ የሚሰራን ስራ የሚያህል የለም። ታላላቅ የተከበሩ ቀናቶች ናቸው። አላህ ከሚጠቀሙባቸው አድርገን። ይህን ሐዲስ ያስተላለፉት ከብኑ ዓባስ ما من أيام العمل الصالح فيهن أحب إلى الله من أيام العشر ذي الحجة የሚለውን ሐዲስ ያስተላለፉት ሰዒድ ብን ጁበይር እነዚህ 10 ቀናቶች ሲገቡ በአምልኮ የበረቱ ነበር፣ ትኩረት ይሰጡ ነበር፣ ሰው አግኝቶ ለማናገር እስኪያጣቸው ድረስ። ሱብሓነላህ። ወስያም ለህዝብ እንዲህ ብለው ያስተላልፋሉ፣ لا تطفئوا سروجكم أيام العشر፣ በእነዚህ 10 ቀናቶች ውስጥ ሻማዎቻችሁን መብራቶቻችሁን አታጥፉ። ኪናያ አነጋገር ነው። በዒባዳ አሳልፉት፣ አትኩሮት ስጡት ይሉናል። ታዲያ እኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል። ምን ምን ዒባዳ እንበል? በሶስተኛው ክፍል እመጣላችኋለሁ። ሰለላሁ ወሰለም ወባረክ ዐላ ነቢይና ሙሐመድ።